ዝፈን።
መልከ መልካም ናት የልቤ ሙዳይ፣ የኔ ጸባይ ሰናይ፣ የኔ ቆንጆ ከሁሉ በላይ፣ ውብ አይናማ ምግባር ዘናች፣ በልቤ ላይ አንዴ ነግሰሻል፣ የደም ስሬን ተቆጣጥረሻል።
ግጥም ነው የኔ ጌታ፣ ምንድን ነው? ገጥመው ነው ገጥሞ ምንድን ነው? ምንድን ነው? እኔ ወንድም እንደ ዩጋንዳ ፍየል ድምፅ የራቀው ቢቀርስ፣ ቆይ ቢቀርስ ምንድን ነው ድምፅ? አስም እንደያዛ ጉንዳን የምትሰቃየው የጀነፐፐ ክትባት አለ እንዴ? ግዴታ ሰፈር ውስጥ አንድ የፎቶ ስቱዲዮ ሲከፈት በእናንተ ዘፈን መመረቅ አለበት ማለት ነው? እቲ ደግሞ እኮ የፎቶ ስቱዲዮ ሲከፈት እኮ ነው አልሰራም ብትላቸው፣ ለነገሩ ሰፈርም ያገላሉ፣ ችግር ነው። አንተ ደስ ይላል፣ ደስ ይላል። ለምን አትለኝም? አመንካ አመንክ፣ መላ ደም ስሬን ተቆጣጥሮታል አልክ። ገና በጊዜ ሕክምና ካላገኘ ጋንጩር መጥፎ ነው። ገና ሙሉ ሰውነትን ነው የሚያበላሽ። ሕክምና አግኝ በጊዜ። ማመንህ ግን ጥሩ ነው። ወይ አምላኬ፣ የደላው ጥምዝ ያራል አለች አያቴ። አንተ አሁን በዚህ ሰዓት አትዝፈኑ አይደለም ምንድን ነው እያላችሁ ነው ያላችሁት ነው እኮ። በትምህርት ቤት ሳለን አብረን አብረን ለማለት ምን የተለየ ነገር ያስፈልገዋል ነው። ሌላው መመክርህ ነገር ከ3 ዓመት በታች የሆኑ ህፃናት፣ ኧረ ምን 3፣ ከ5 ዓመት በታች የሆኑ ህፃናት አጠገብ እንዳትዘፍን። Normal ወሬ ራሱ እንዳታወራ። ደግሞ መዝፈን ካልቀረ እንደ ሌሎቹ ዘና አትልም እንዴ? በዱቤ ነው እንደቀረጹ። ጥሩ ነው እኮ ለመስማት ምናምን በጣም አሪፍ ነው። ዝም ብለሽ ከጓደኞች ጋር ስትጫወቺ ምናምን ለመስማት ጥሩ ነው።
ወድሻለሁ ልሁን ካንቺ፣ ሁሉን ያንሱ ይሁን ካንቺ፣ አንቺ ብቻ ነው የማምነው።
ምንድን ነው እያልክ ያለኸው? እስቲ አይዞ ለእኔ ንገረኝ፣ አይዞ።
ኧረ እኔ ዳሏን ባየው፣ ኧረ እኔ ባቷን ባየው፣ ኧረ እኔ ጡቷን ባየው።
አንተ እኔ ዘፋኝ ነኝ እዘፍናለሁ ብለህ ለእኛ ለማሳመን የተሰቃየኸውን ያክል ስቃይ ሶሪያ ራሱ አልተሰቃየችም። ለምን ይህን ሁሉ ስቃይ ታያለህ? ካቴድራል መቀበር ደግሞ ቲሸርቱ እንዴት ነው የወጠረ? ራፕ ነኝ ትልል እንዴ? ትንሽ እንኳን ምን አለ ለቀቅ ያለ ነገር ብታረግ እንዴ! መርዝ የተረጨበት እኮ ቁንጫን የመሰለ እኮ ተነፋፍተ ተነፋፍተ። መጀመሪያማ እንዳየው እኔ እንዴ የይርጋ ጨፌ እንቁራሪት ነው የሚመስለው። በቃ ከናናት ሌላ ነገር ነው። ይኸውልህ ውስጥህን አሁን ዝፈን ዝፈን የሚልህ ነገር ሌላ ነገር ነው። ታየው በጊዜ እንደ ራዲያተር የሚንፎለፎለው ውስጥ ጥበብ መስሎህ ነው። እረፍ፣ ይቅርብህ። መጀመሪያማ እንዳየው እግር እግሯ ስር እረው እረው ትላለህ። አራስ ድብ ነው የመሰልከኝ። ነጭ ለብሰህ ከላይ ውጥር ብለህ ምን ሆነሃል? በልጅነት ታዝለህ ወድቀህ ነበር እንዲህ ጭንቅላት ምናምን የመመታት አደጋ። ለነገሩ አታስታውሱ። እኔ መጀመሪያም ብያለሁ፣ አንተ ጋሻ አርጋው ጋር ነው መሄድ ያለብህ። እንዴ ለምንድን ነው የባህል ሐኪም የምትንቀው? ከመሬት ተነስተህ እኮ እረው ምናምን ስትል ብርቄ ባላሞራ የያዘች ነው የምትመስለው። ማን ነው አልማዝ ባለጭራ? ማን ናቸው ሁለቱ? እኔ እንዳንተ አይነት confidence ቢኖረኝ ፈንጂ አምካኝ ነበር የምሆነው።
ወይኔ ወይኔ።
እኔ እንደኔ አንተ እብድ ለመባል ራሱ ገና መሻል ያንሳል። በተረፈ ምንም የምለው ነገር የለኝም። ያው የቤተሰብ ክትትል እንዳይለየው ጨርሶ የማረ የኔ ጌታ ኪኒኒ brother አይዞሽ። ምንድን ነው ሴጣን ግን በስንቱ ነው የሚፈትነን? ሰው ቆይ እንዴት ሆኖ ነው እጅና እግር እያለው እንደዚህ አይነት ዘፈን የሚያወጣው? መቼም ይሄ ቤት ክራይ ነው እንደዚህ የሚያደርጋቸው። እኔ በእናንተ አልፈርድም። እነ ሳንቾም ሁላቸውም የፈመሱት በሱ ምክንያት ነው። ቤት ክራይ ሲደርስ እየወጡ እየዘፈኑ ማለት ነው። ግን እኔ ልምከርሽ፣ አርብ ማታ ነው የሚለው አንብቤዋለሁ የሚለቀቀው። Still ሀሳብሽን የመቀየር ጊዜ አለሽ። ዛሬ ማታ ማለት ነው። አርብ ማለት ዛሬ ነው። ዛሬ ማታ ሀሳብሽን የመቀየር ጊዜ አለሽ። በጣም አሪፍ ሙዚቃ ነው። በተለይ ባይለቀቅ ምንድን ነው የምትይው? ፍቅሬ ምንድን ነው የምትይው? አከራዮችን መረዳት አለባቸው። አንዳንድ ጊዜ እንደዚህ ዝም ብለው ከሚለቋችሁ ሰፈር ውስጥ ወጣቶች የ3 ወር ምናምን አሰባስበው cover ያደርጉልሻል። ሀሳብሽን ግን ቀይሪ። እኔ እህት፣ እኔ እንደ ወንድም ነው የምመክርሽ፣ ሀሳብሽን ቀይሪ።
ቀኔን ልጀምር ስል ተደስቼ
አይዞ ለማለት የፈለግከው ነገር አለ፣ በለው በለው።
ወፎች ሲዘምሩ ድምፅ ሰምቼ።
እኛም እናንተ ደረጃ አልደረስንም እንጂ ኑሮ እንደዚህ እያደረገ ነው። ሁሉም በየቤቱ ያለ ነገር ነው። አይዞ አይዞ፣ ይሄ ሚድን በሽታ ነው። ምንም አትረበሽ። እኔ ስላየው ነው። እዛ ወደ አራብሳ ጎበዝ ጎበዝ የተባሉ የባህል ሐኪም አሉ። አንተ ብቻ በርትተህ በርትተህ ሕክምና ተከታተል እንጂ እኔ በሰው ስላየው ነው። አንድ ሁለት ሰው ድኗል በሳቸው። እፎች ይሄ እንቅ የሚያደርግህ እዚህ ጋር ጥርግ ብሎ ነው የሚጠፋው ከሕክምናሽ በኋላ። ከተሻለ በኋላ ደግሞ ይሻልሃል፣ እርግጠኛ ነኝ። በፊት ትሰራ የነበረውን ስራ አጠናክረህ ቀጥል። በፍጹም በፍጹም ግን ወደ ሙዚቃ እንዳትመለስ የኔ ጌታ፣ በፍጹም ሌላ ታሪክ ውስጥ ነህ። ምን ያደርጋል ቀድመህ ለቀቅከው እንጂ ጥሩ ነበር እኮ ሙዚቃው። ዜሮ ላይ አድርጌ እያዳመጥኩት ነበር። እንቅስቃሴሽ ምናምን አሪፍ ነው። ለ modeling ይሆናል። Modeling ሞክሪ እንደውም ራሱ። በተረፈ አሪፍ ሙዚቃ ነው።
ብዘፈኝ ቀጤ።
አብሮ መዋል ናፍቆት ካለው የሚገባኝ ማፍቀሬ ነው። እኔ ማምነው እኔ ማውቀው ማፍቀሬ ነው።
ምንድን ነው የእኔ እናት? ስልጣን እንደተጨመረለት የሊቢያ ሀገር ጠንቋይ ያዙን ልቀቁኝ የምትይው? ምንም በሌለበት ሽንት ቤት ሰው ኖሮ የሆነ እስከሚወጣ ከምጠብቅ ለምን የሆነ አንድ የዘፈን አድርጌ ነገር አልመጣም አይነት ነገር እኮ ነው የዘፈንሽው። ምን ሆነሻል? ተረጋጊ። በፍጹም በፍጹም የሙዚቃ ዓለም ውስጥ አይደለም ያለሽው። ፈጣሪ ድምፅ አልነሳኝምና ተነስቼ ዘፍናለሁ እኮ አይባልም። ዘፈን ለብዙ ነገር ነው ድምፅ የሚሰጠው። የአንቺ አሁን የተሰጠው ለማውራት ነው፣ ለ normal ወሬ ነው የአንቺ ድምፅ የተሰጠው። አማርኛ እኮ እችላለሁ ተብሎ ዝም ተብሎ እኮ አይዘፈንም። መጣሽ ጂም ላይ ሮጥ ሮጥ ውስጥ ያየውና አሀ እንደውም ሊዘፈንላት ነው ጭራሽ ምናምን ብዬ እንትን ስል ፍንጠር አልሽና ከጂሙ ላይ እኔ ማፍቀሪ አልሽ። አሁን ይሄን ለማለት ምን የተለየ ነገር ያስፈልጋል? በ text አትነግሪኝ? እኛ ጋርስ መጥቶ እናቷ እንደጠፋችባት የኡዝቤኪስታን ሚዳቋ አይነት ድምፅ ማውጣቱ ለምን ያስፈልጋል እንዴ? እንደዚህ እኮ ከመጮህ እኮ ዳንቴልሽን ቤት ቁጭ ብለሽ እንትን ማለት ይቀላል። አንቺ ደግሞ ቸከስ ነሽ፣ በዛ ላይ አቋምሽ ምናምን ጸዴ ነው። ቀጠን ያልሽ ረዘም ያልሽ ስለሆንሽ ለሩጫ ይሆናል አቋምሽ። ሩጪ እንደው። "Get some help" ይላሉ ፈረንጆች። አቤት እንግሊዝኛ!
Music is the light in my darkest hours, just like ray of sun. My vision is to shine like the music itself. Music is my life.
"Music is my life" አለች እኮ ቀጥሽ።
ሐዘኔን የምገልጸው በሙዚቃ ብቻ ነው።
ዘፈን የምትጀምሩት በቃ የሆነ ንግግር ሲያስጠላችሁ ነው። መዝፈኑን እኮ ዝፈኝ የኔ እናት፣ ግን ምንድን ነው እያልሽን ያለሽው? ምንድን ነው አሁን? አንቺን እኮ ዝም ብሎ ላየሽ ማለት ነው ቡሩንዲ ሀገር፣ ያውም ከተማ ውስጥ አይደለም ሩቅ ገጠር ውስጥ በብርድ የምትሰቃይ ጥቁር ዶሮ ድምፅ ነው ያለሽ። በቃ እንዲህ ምን ሆነሻል? "Music is my life" አለች እኮ። ተይ ውይ፣ እናንተስ እንዲህ በጀርባ ታዝሎ የሚያጨስ ልጅ ይስጣችሁ። የቡርኪና ፋሶ ቀውስ ይዘዝባችሁ። ሌላ ምንም ማለት ነው። ማዳምጠው ሙዚቃ ነው አልሽ። አንቺ ሙዚቃ ታዳምጫለሽ፣ ለእኛ ደግሞ አሁን እንዳደረግሽው ዝም ብለሽ ታወሪልናለሽ። አረ እኔ በጣም የማዝነው ልንገርሽ፣ በዚህ ስራሽ ብር ተቀብለሽበት ከሆነ መልሽ። የሰው ሀቅ ምንም አያደርግልሽም፣ መልሽ። ወደፊት ስትዘፍኒ ስትዘፍኒ ትቀበያለሽ። Betting ለምን አትሞክሪ ነው ወይስ የእሱ ውጤት ነው እንደዚህ የሚያደርግሽ? እኔ አንድ ምክር ልምከርሽ። አግብተሻል? ካገባሽ ውለጅ፣ ከወለድሽ ድገሚ። በቃ።
Music is my life.
እንግሊዝኛሽ ደግሞ አንደኛ ነሽ። እባክሽ እንዴት ነው ያልሽው? ውጪ ሂጂ፣ በቃ ከዚህ ቅርብሽ። ሁሉ ነገር እርግፍ አድርገሽ ተይ። ትዳርሽን መሪ። አንድ አይነት ዜማ። ኧረ በቃን በቃን፣ ኧረ በቃን። Bye bye። በተረፈ እስቲ እናንተ ለዚህ ሙዚቃ እንከን አውጡለት እስቲ። ጽድት ያለ ሙዚቃ ነው።